ጽዱ ኢትዮጵያን ለመስራት ከቅርብ ጊዜ ወዲህ አንዳንድ ስራዎች መጀመራቸው ይታወቃል። በተለይ ጽዱ ጎዳና ኑሮ በጤና ብለን አዲስ አበባ ላይ የጀመርነው ንቅናቄ በርካታ ሰዎች ተሳትፎበት በገንዘብ አግዘውን ስራ መጀመሩ ይታወቃል። የዚህ ስራ ዋነኛ ዓላማ ያልተገባ የማይመች ባህላችንን ለመቀየር ነው። ኢትዮጵያውያን ከየት እንደተጀመረ ባይታወቅም በከተማ ውስጥ በአውራ ጎዳና ላይ በየቦታው ሰው እያየን እንጸዳዳለን። ያ ደግሞ አሁን ከምናስበው እድገትና ጉዞ ጋር ከጤናም ከባህልም አንጻር ተቀባይነት ያለው ልምምድ አይደለም። ያን ልምምድ በአዋጅ ልናስቆመው አንችልም። ከዛሬ ጀምሮ ሰዎች በየቦታው ሽንታቸውን እንዳትሸኑ ብለን ልናስቆመው አንችልም። ያን የምናስቆመው የባህል ለውጡ በማስተማርና ያንን ተፈጥሯዊ service ማግኘት የሚችሉበትን ምቹ ከባቢ መፍጠር ነው። አሁን በሚሰራው በኮሪደር ልማት ፕሮጀክት ውስጥ በየቦታው እንደዚህ አይነት ሽንት ቤቶች ተዘጋጅተዋል። ለነሱ እንዲሆን ህዝብ ተባብሮ በጣም በርካታ ሰዎች አግዘው ስራ ተጀምሯል። የዛሬ ጉብኝታችን ዋና ዓላማ ያ ሰዎች ያዋጡት ገንዘብ፣ ያ የተጀመረው የስራ ጅማሮ ምን ደረሰ የሚለውን ለማየት ነው። እንዳያችሁት ስንጀምረው ጽዳትን ለማምጣት፣ ስንጀምረው ጤናችን ለመጠበቅ ብቻ አስበን ቢመስልም በጣም በርካታ ሰዎች ስራ ይዘውበታል። የስራ እድል ፈጥሯል። በ industrial park ውስጥ እንደዚህ አይነት product መፍጠር የሚችሉ ኢትዮጵያውያን ወንድና ሴት ወጣቶች ማየት ችለናል። ይሄ በአንድ በኩል የስራ አጥነቱን ችግር ይቀንሳል፣ በሌላ በኩል የባህል ለውጥ ለማምጣት የምንፈልገውን ነገር እውን ያደርጋል። አብዛኛው ነገር በሀገር ውስጥ የሚሰራ ስለሆነ፣ ከኮንቴነሮች የሚሰራ ስለሆነ አነስ ባለ ዋጋ ግን ትልቅ service መስጠት የሚችል ነገር ማስቀመጥ እንችላለን። ወደፊት ሀብት እየመጣ ሲሄድ በቴክኖሎጂ የታገዙ ቦታዎች መፍጠር ይቻላል። አሁን ግን durable የሆነ ጠንካራ ነው። በክረምትም በበጋም ኮንቴነሩ ጠንካራ ነው፣ ዝናብ አያስገባም። ውስጥ ያለው finishing በፈለገው መመዘኛ የትኛውን ቤት ካለው ጽዱ ሽንት ቤት ስታንዳርድ የሚያንስ አይደለም። ይሄን ነገር ማስፋት አለብን። አሁን እየሰራን ያለነው ባለፈው ባገኘነው ገንዘብ ነው። እንደ ጅማሮ፣ እንደ አይን መግለጫ ነው። አዲስ አበባ ላይ ከጀመርን በኋላ የክልል ከተሞችም ይሄንን ልምድ ወስደው በየከባቢያቸው እንደዚህ አይነት ስራ በመስራት ከተማቸውን ጽዱ፣ ዜጎቻቸውን ጤነኛ፣ ለወጣቶቻቸውም ስራ የሚፈጥሩ እና innovative idea ም አለበት በውስጡ። ከአንድ ቦታ ወደ አንድ ቦታ ስትሄድ መሻሻሎች፣ መለወጦች በዲዛይን በአሰራር አለ እና ይሄ በጣም ጠቃሚ ነገር ነው። ይሄ መስመር ሲይዝልን ለኢትዮጵያውያን ቀጥለን ደግሞ እንደ initiative ማንሳት የምንፈልገው ኩሽና ነው። ኢትዮጵያ ውስጥ ያሉ ኩሽናዎች ምግብ ማብሰያ አይመስሉም። የብዙ ቆሻሻ መጠራቀሚያ ናቸው፣ store ናቸው። እዛ ተበስሎ የሚወጣ ምግብ ለጤና እምብዛም ምቹ አይደለም። Kitchen ቀለል ያለ፣ ብዙ ዕቃ የሌለበት፣ ልክ እንደዚሁ ጸዳ ያለ ቢሆን ምግብ ስለሚዘጋጅበት ጽዱ መሆን አለበት። ኢትዮጵያ ውስጥ ሳሎን ትልቅ ክብር አለው፣ ኩሽና ትልቅ ክብር የለውም። የሳሎን ብፌና ቴሌቪዥን፣ ሶፋ ትልቅ ክብር አለው፣ ሽንት ቤት ትልቅ ክብር የለውም። ነገር ግን ሽንት ቤቱ ምክንያት በኩሽናው ምክንያት ሰዎች በሽተኛ ይሆኑና መጨረሻ ላይ ያ ሳሎን የማይታደገው ሰው ይፈጠራል ማለት ነው። ማተኮር ያለብን ጤናችን ላይ ነው። ሽንት ቤት ንጹህ መሆን አለበት። ኩሽናችን ንጹህ መሆን አለበት። ጓሯችን ንጹህ መሆን አለበት። ሳሎናችን መለስተኛ በርጩማ ካለ በቂ ነው። ሳሎን እንደ እቃ ቤት ሁሉም አይነት እቃ ሞልተንበት ኩሽናችንም እንደ እቃ ቤት ማድረጉ ብዙ የማንጠቀምባቸውን ኮተቶች መሸከም ጥሩ አይደለም። ጥቂት የሚያስፈልጉንን ነገሮች ብቻ ይዞ ጸዳ ያለ አይነት የአኗኗር ዘዬ መከተል ያስፈልጋልና መጀመሪያ ምግብ ነበረ በጣም important ኡ። ለዚያ ነበር ስንዴ ላይ focus ያደረግነው። ከምግብ በኋላ ደግሞ ከስንዴና ሩዝ በኋላ በጣም important ኡ ጉዳይ nutrition ነበር። ከለዛ ነው ሌማት ላይ focus ያደረግነው። እንቁላል፣ ስጋ፣ ወተት ስለሚያስፈልግ፣ ማር ስለሚያስፈልግ፣ ስንዴ ብቻውን በቂ ስላልሆነ የሌማት ጉዳዩ መስመር እየያዘና ደግሞ initiative በብዙዎች ተቀባይነት አግኝቶ ስራ ሲጀምር ከዛ ደግሞ የጽዳት ጉዳይ አብሮ ይመጣል። የበላ ሰው፣ የ nutrition ምግቦች በበቂ ያገኘ ሰው ጥሩ ኩሽና፣ ጥሩ መጸዳጃ ካላገኘ ዞሮ ዞሮ በአንዱ end በሽተኛ መሆኑ አይቀርም።
እና ሙሉ cycle ኡ የተሰናሰለ፣ የተያያዘ እና ለሰው ልጅ ጤና፣ ለሰው ልጅ የኑሮ ዘዬ ምቹ እንዲሆን እነዚህ አይነት initiative ኦች ትርጉም አላቸው። ብቻቸውን ሳይሆን ማየት ያለብን በሙሉ ፓኬጁ ነው። አንዴ ብናዘንበው አይተገበርም። ግን አንደኛውን ተግብረን ሰው አውቆት ጥቅሙን ተገንዝቦት ሁለተኛውን ሶስተኛውን እያልን ስናያይዘው የምናስባትን ጽዱ፣ ለኑሮ ምቹ የሆነች፣ ለዜጎች ጤንነት ምቹ የሆነች ኢትዮጵያን ለመስራት የሚያስችል ይሆናልና የመጣንበት ዋናው ምክንያት ሰዎች እኛን አምነው ገንዘብ አዋጥተዋል። Initiative በጣም important initiative ነው። ምን ላይ እንዳለ ክትትል ይፈልጋል፣ ቁጥጥር ይፈልጋል፣ ማገዝ ይፈልጋል። ለዚያ ነው ያለነው የመጣነው። ያየነው ስራ በጣም በጣም ተስፋ ሰጪ ነው። በሚቀጥሉት አንድ ወር ሁለት ወር በርከት ያለ ቦታ መሰል ሽንት ቤት አዲስ አበባ ውስጥ ማየት እንደምንጀምር ተስፋ አድርጋለሁ። በጣም ጥሩ ጅማሮ ነው። እንበርታ እላለሁ። አመሰግናለሁ።